ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ስለ ፋሽን፣ አለባበስና ከገጽታ ግንባታ ጋር የተያያዙ ቪዲዮዎች እንዲደርሳችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቪዲዮው ለብዙ ሰዎች እንዲደርስ like በማድረግ እንድትጀምሩ ጠይቃችኋለሁ። ዛሬ ስለ ቦርሳዎች እናወራለን። ቦርሳዎች በየቀኑ ሳናስብ የምንይዛቸው accessory ዎች ናቸው። ግን የተሳሳተ ቦርሳ ምንም ያህል ቆንጆ አለባበስ ብትለብሱ እንኳን ሙሉ ገጽታችሁን በቅጽበት ሊያበላሹ እንደሚችሉ ታውቃላችሁ። ስለዚህ ዛሬ ጭራሽ መያዝ የሌለባችሁን 10 የቦርሳ አይነቶች እነግራችኋለሁ። አትጨነቁ፣ እዚህ የመጣሁት እናንተን ለመተቸት ብቻ አይደለም። በምትኩ ምን አይነት አማራጮች እንዳላችሁም ልነግራችሁ ነው። ፍላጎቴ ሁልጊዜ ከቤት ስትወጡ ምርጥ ሆናችሁ እንድትታዩ ነው። አንደኛ፣ ከልክ ያለፈ ሎጎ ያላቸው ቦርሳዎች። በጣም በግልጽ ከሚያናድዱ ቦርሳዎች እንጀምር። ሙሉ በሙሉ በሎጎ የተሸፈኑ ቦርሳዎች ምን አይነት እንደሆኑ ታውቃላችሁ። ትላልቅ monogram ኦች፣ bold pattern ያላቸው፣ በየኢንቹ ላይ የብራንዱ ስም እየተደጋገመ የተጻፈባቸውና ወዲያውኑ ትኩረትን የሚስቡ ግዙፍ ሎጎ ያለባቸው። አንዳንድ ሰዎች ይህንን እንደ status ቢያዩትም እኔ ግን በተለየ መንገድ ነው የማየው። ሙሉ ቦርሳችሁ ለአንድ company ማስታወቂያ የተሰራ፣ እናንተም እያስተዋወቃችሁላቸው ነው የሚመስለው። ከ personal style ኣችሁ ላይ ትኩረትን ይወስዳሉ። የቦርሳችሁ እይታ የእናንተን ውበት ከመግለጽ ይልቅ ሰዎችን ለማስደመም እየሞከራችሁ እንዲመስል ያደርጋሉ። በቶሎም ይሰለቻሉ። በምትኩ ሁልጊዜም ንጹህ መስመሮች ያላቸውን፣ የቅንጦት መልክ ያላቸውን፣ ቆንጆና አነስተኛ brand name ያላቸውን ቦርሳዎች ምረጡ። በትንሹ የተቀረጸ ወይም ቆንጆ የብረት ሎጎ ያላቸው ሳይጮሁ ጥራትን ለመጠቆም ከበቂ በላይ ናቸው። አንድ ቦርሳ በሚያምር ሁኔታ ሲሰራና በጥንቃቄ ሲነደፍ ለመታወቅ መጮህ አያስፈልገውም፣ በራሱ ይናገራል። ጸጥ ያሉ የቅንጦት እቃዎች ከማንኛውም ትልቅ ሎጎ የበለጠ ክብደት አላቸው። ሰዎች style ኣችሁን፣ የታሰበበት አለባበስ እንደለበሳችሁ ግርማ ሞገሳችሁን ያለምንም ስህተት ገጽታችሁን በአጠቃላይ ከፍ ያደርጋል። ሁለተኛ፣ fake የዲዛይነር ቦርሳዎች። Luxury look ለማግኘት ቀላል አቋራጭ ሊመስሉ ቢችሉም ሁልጊዜ ማለት ይቻላል ተቃራኒውን ውጤት ያስገኛሉ። የተሰሩበት ቁሳቁሶች ብዙውን ጊዜ ደረቅ ወይም ከመጠን በላይ የሚያብረቀርቅ ናቸው። ስፌቱ ወጥነት የሌለው፣ ሎጓቸው የማያምር፣ በተለይ እንደ ሉዊ ቪተን፣ ጉቺ፣ ፌንዲ ወይም ሻኔል ካሉ ብራንዶች ብዙውን ጊዜ የተጋነኑ ወይም በደንብ ያልተቀመጡ ናቸው። የዲዛይነር ቦርሳዎችን ውበት የምታደንቁ ከሆነ ነገር ግን በሺዎች የሚቆጠሩትን ላለማውጣት የምትመርጡ ከሆነ በተመጣጣኝ ዋጋ በደንብ የተሰሩ አማራጮችን የሚያቀርቡ ብዙ ብራንዶች አሉ። ሁልጊዜ እንደ ኮች፣ ፖለን ወይም ቶርሊ ብራንች ያሉ ብራንዶችን እንድትመለከቱ እመክራለሁ። የእነሱ ስብስቦች የሚያምር፣ ሁለገብና በጥንቃቄ የተሰሩ ናቸው። እነዚህ ዘመናዊ ቦርሳዎችና ሁልጊዜ ስትይዟቸው ኩራት እንዲሰማችሁ የሚያደርጉ፣ በጣም ቀላል የሆነውን አለባበሳችሁን እንኳን ያለ ልፋት ከፍ ማድረግ የሚችሉ ናቸው። በአጠቃላይ fake logo ቦርሳ ገዝታችሁ ከምትይዙ ምንም ሎጎ የሌለው ልሙጥ ቦርሳዎችን ያዙ። ሶስተኛ፣ የጀርባ ቦርሳዎች። የጀርባ ቦርሳዎች በተለይም ለተማሪዎች ወይም ለጉዞ የሚመቹ ሊሆኑ ይችላሉ። ነገር ግን ቆንጆና የተወለወለ ገጽታ ለመፍጠር ስናስብ ግዙፍ አወቃቀራቸው የአለባበሳችሁን ፍሰት ሊያስተጓጉሉ ይችላሉ። Fashionable የሆኑት ስሪቶች እንኳን አሁንም ከ stylish look ይልቅ የተማሪ look የሚሰጧችሁ ናቸው። በግሌ ሁልጊዜ በትልቅ ሰው ቁምሳጥን ውስጥ የሚገኝ ቦርሳ ስይዝ የበለጠ የተዋሃደና ያማረ ስሜት ይሰማኛል። በሚያምር ሁኔታ የተዋቀረ የእጅ ቦርሳ በቀላሉ የተስተካከለና ያማረ ገጽታን ያላብሳቸዋል። አራተኛ፣ ወቅታዊ ቦርሳዎች። ወቅታዊ ቦርሳዎች ለአንድ ወቅት አስደሳች ሊሆኑ ይችላሉ። ለምሳሌ የጨርቅ tote ቦርሳዎች አንድ ሰሞን ፋሽን ሆነው ነበር። በየቦታው ሲተዋወቁና በየሱቁ ሲሸጡ አይታችኋቸዋል ብዬ አስባለሁ። አሁን ግን የሚይዛቸውም የለም። መታወቅ እንደጀመሩ በፍጥነት ውበታቸውን ያጣሉ። በጨረቃ ቅርጾች የተሰሩ ብዙ ዕቃ የማይይዙ mini ቦርሳዎች ከወቅታዊ ቦርሳዎች መሃል ይጠቀሳሉ። ወቅታዊ ቦርሳዎች ለጥቂት ሳምንታት ማህበራዊ ሚዲያን የሚቆጣጠሩ ናቸው፣ ግን timeless ወይም ጊዜ የማያልፍባቸው የሚባሉ አይደሉም። ቅርጻቸው ብዙውን ጊዜ ከብዙ አይነት ልብሶች ጋር ለማጣመር አስቸጋሪ ያደርጋቸዋል። አምስተኛ፣ ከልክ ያለፉ ጌጣጌጦች ያላቸው ቦርሳዎች። አንዳንድ በከፍተኛ ሁኔታ ያጌጡ ቦርሳዎች በሚያምርና ከመጠን በላይ በሆነው መካከል ያለውን መስመር ሊያልፉ ይችላሉ። የማወራው ትላልቅ ዶቃዎች ስላላቸው፣ ብልጭልጭ ከመጠን በላይ ስለተጫናቸው ቦርሳዎች ነው። የአለባበሳችሁን ትኩረት የሚያሳጡ ናቸው። እነዚህ ቦርሳዎች ብርሃንን ሊይዙ ቢችሉም እንደ classic ቦርሳዎች አይቆጠሩም። የወርቅ ጥልፍልፍ ቦርሳ፣ ትንንሽ እንቁና በዶቃ የተሰሩ ቦርሳዎች ወይም ከእንጨት እጀታዎች ጋር በ shell ያጌጡ የ tote ቦርሳዎችን ምረጡ። እነዚህ ሁሉ የተሰራ የተሰሩበት material ና ዲዛይናቸው ከፍ ያለ ስሜት እንዲሰማችሁ የሚያደርጉ፣ ትኩረትን ሳይጮሁ የሚይዙ፣ stylish look የሚሰጡና ከባህር ዳርቻ ልብስ እስከ ምሽት ልብስ ድረስ ከሁሉም ነገር ጋር በሚያምር ሁኔታ የሚጣመሩ ናቸው። ስድስተኛ፣ ከርካሽ ቁሳቁስ የተሰሩ ቦርሳዎች። እውነቱን እንነጋገር፣ ከሚታዩ ርካሽ ቁሳቁሶች ከተሰራ ቦርሳ የበለጠ በፍጥነት ገጽታችሁን የሚያወርድ ምንም ነገር የለም። ወዲያውኑ ልታውቋቸው ትችላላችሁ። በጊዜ ሂደት የሚሸበሸቡና የሚሰነጠቁ የፕላስቲክ መሰል ማቴሪያሎች የተሰሩ፣ ያልተስተካከለ ስፌት፣ ደካማ hardware ያላቸውና ጥቂት ጊዜ ተጠቅማችሁባቸው የሚጠፉ የሚደበዝዙ ቀለማት ያላቸው ይገኙበታል። በጣም ከሚያበሳጩ ቦርሳዎች አንዱ ከመጠን በላይ የሚያብረቀርቁ ከፕላስቲክ የተሸመኑ ቀላል ቦርሳዎች ከራፊያ የተሰሩትን ቦርሳዎች ለመምሰል የሚሞክሩ ነገር ግን የልጆች የባህር ዳርቻ መጫወቻ የሚመስሉ ናቸው። ሁልጊዜ ለስላሳ ስፌት፣ ጠንካራ ዚፐሮች፣ እንደ ቆዳ፣ ሱፍ ወይም ከትክክለኛ ራፊያ ካሉ ቁሳቁሶች የተሰሩትን ምረጡ። እነዚህ ቁሳቁሶች ቦርሳን የተሻለ እንዲመስል ብቻ ሳይሆን ረዘም ላለ ጊዜ እንዲቆይም ያደርጉታል። የበጀት ተስማሚ የሆኑ ብራንዶች እንኳን አሁን ከፍ ያለና ጊዜ የማይሽረው ስሜት እንዲሰማችሁ የሚያደርጉ ቦርሳዎችን ያቀርባሉ። አንድ በሚያምር ሁኔታ የተሰራ ቆንጆ ቦርሳ ላይ invest ማድረግ ከአንድ ወር በኋላ መፋቅ ከሚጀምሩ 10 ወቅታዊ ቦርሳዎች የበለጠ ቅንጡ ያደርጋችኋል። Accessory ዎች የእናንተን ጣዕም፣ የእናንተን ደረጃና የእናንተን ማንነት ማንጸባረቅ አለባቸው። ይህን ስታደርጉ ሙሉ ገጽታችሁ በቅጽበት የበለጠ የተወለወለና ዓላማ ያለው ይሆናል። ሰባተኛ፣ መጫወቻ የሚመስሉና በቀለማት ያሸበረቁ ቦርሳዎች። አንዳንድ ቦርሳዎች ከ accessory ዎች ይልቅ መጫወቻዎችን ይመስላሉ። የምንነጋገረው ስለ ልብ፣ ከንፈር፣ ፍራፍሬ፣ እንስሳት ቅርጽ፣ ካርቱን መሰሎች ወይም ደማቅ ቀለም ስላላቸው ዲዛይኖች ነው። እንደዚህ አይነት ቦርሳዎች እምብዛም ወደ classic ቁምሳጥን ውስጥ አይገቡም። ልብሳችሁን ከማሳመር ይልቅ ብዙውን ጊዜ ከአለባበሳችሁ ጋር በማይመሳሰል ወይም የልጅነት ስሜት በሚሰማ መንገድ ትኩረት ይሰርቃሉ። ነገር ግን ልዩ የሆኑ ቦርሳዎችን የምትወዱ ከሆነና ልሙጥ ቦርሳዎች ከሰለቻችሁ ፈጠራን ለመግለጽ አሁንም ቄንጠኛ የሆኑ መንገዶች አሉ። እንደ ራፊያ፣ የብረት እጀታ ያላቸው፣ ትንንሽ አብረቅራቂ ጌጣጌጦች ያላቸው ወይም ቅርጻቅርጽ ያላቸውን ቦርሳዎች ፈልጉ። አወቃቀሩ በደንብ እስከተሰራና የቀለም ድብልቁ የተመጣጠነ እስከሆነ ድረስ የሚያምር ለመምሰል አሰልቺ መሆን አያስፈልጋቸውም። ዋና ቁልፉ ነገር የተቀናጀ ውበት የሚሰጡና ሴታሴትነታችሁን የሚደግፉ ቦርሳዎችን መምረጥ ላይ ነው። በጥንቃቄ ዲዛይን የተደረጉ ቦርሳዎች የልጅነት መልክ ሳይሰጧችሁ ዓይንን የሚስቡ ሊሆኑ ይችላሉ። ስምንተኛ፣ ግልጽ ወይም አስተላላፊ ቦርሳዎች። እነዚህ ቦርሳዎች ዘመናዊ ሊመስሉ ይችላሉ፣ እውነታው ግን ከሱ የራቀ ነው። የኪስ ቦርሳችሁን፣ ቁልፎቻችሁን፣ የግል አስፈላጊ ነገሮቻችሁን፣ በአጠቃላይ ሁሉንም ነገር የሚያሳዩ ናቸው። ከዚህም በላይ እንደ PVC ወይም ፕላስቲክ ያሉ አብዛኞቹ ግልጽ ቁሳቁሶች በደንብ አያገለግሉም። በቀላሉ ሊቧጠጡ፣ ሊጫጫሩ ወይም ቢጫ መሆን ሊጀምሩ ይችላሉ። ይህም ሊኖራቸው የታሰበውን ቆንጆና ንጹህ ገጽታ ሙሉ በሙሉ ያጠፋዋል። ንብረታችሁ ሙሉ በሙሉ ሳታሳዩ ቀላልና ቆንጆ የሆነ ነገር እየፈለጋችሁ ከሆነ ወደ ተሸመኑ ወይም ጥልፍልፍ አይነት ቦርሳዎች ለመቀየር አስቡ። እነዚህ አማራጮች casual look ይሰጣሉ። የተሰሩበት material የልብሳችሁን ገጽታ ሳያወርዱ ውበትንም የሚያላብሱ ናቸው። ዘጠነኛ፣ puffy ቦርሳዎች። በእርግጥ እነዚህ ቦርሳዎች ኢትዮጵያ ውስጥ የሚያዙ አይመስለኝም። Puffer ቦርሳዎች ለስላሳ፣ ቀላል ክብደት ያላቸው፣ ጎልተው የሚታዩ ናቸው። የተጋነነው እብጠታቸው የእናንተን ቅርጽ ለማስዋብ ብዙም አይረዱም። ላለባበሳችሁ ውበትን ከመጨመር ይልቅ ብዙውን ጊዜ ሞኝ የሚያስመስሉ ናቸው። እነዚህ ቦርሳዎች ለልዩ ዓላማዎች ሊሰሩ ይችላሉ። ለምሳሌ ወደ ጂም ለመሄድ ስታስቡ ወይም ፈጣን ስራዎችን ለማከናወን ወጣ ስትሉ። ነገር ግን ለዕለት ተዕለት ለመያዝ፣ በተለይም style ኣችሁን ለማሳመር ጥረት እያደረጋችሁ ከሆነ አንድ ግዙፍ ትራስ መሰል ቦርሳ እንደያዛችሁ ቁጠሩት። የኔ የግል ምርጫ ከሆነ ቆንጆ stylish፣ ከሁሉም ነገር ጋር መሄድ የሚችል፣ በየቀኑ የሚያስፈልጋችሁን ሁሉ የሚይዝላችሁ የ woven tote ቦርሳዎችን ብትይዙ መክራችኋለሁ። እነዚህ ቦርሳዎች በአገልግሎትና በቅንጦት መካከል ያለውን ፍጹም ሚዛን ይጠብቃሉ። ማንኛውም ልብስ በቅጽበት ከፍ ማድረግ የሚችሉ የሚያምር ዲዛይን አላቸው እና በተመሳሳይ ጊዜ የእናንተን ሙሉ ዕለታዊ አስፈላጊ ነገሮችና ሌሎችንም ለመሸከም ሰፊ ናቸው። ውበትና አገልግሎትን የሚጨምሩ፣ ሳይደራደሩ የተወለወለና የሚያምር look መስጠት የሚችሉ ምርጥ ምሳሌዎች ናቸው። 10ኛ፣ ከልክ በላይ ትልልቅ ቦርሳዎች። ከመጠን በላይ ትልልቅ ቦርሳዎችን መያዝ ጥሩ ሀሳብ ሊመስል ይችላል። የምትፈልጉትን ነገር ሁሉና ሌሎችንም ቁሳቁሶችን ይይዛሉ። ግን ችግሩን እንመልከት። አንድ ቦርሳ በጣም ትልቅ ሲሆን የእናንተን የሰውነት መጠን ሊያዛባና ሙሉ ልብሳችሁን ሊያበላሽ ይችላል። ውበትን ከመጨመር ይልቅ መልካችሁ ግዙፍ ወይም ያልተመጣጠነ እንዲመስል ሊያደርግ ይችላል። ጠንካራ እጀታዎች ያላቸው፣ ስውር hardware፣ ጽድት ያለ ዚፕ ወይም flap ያላቸው የሚያማምሩ የቆዳ tote ቦርሳዎች ይጠቀሳሉ። ለቢሮና ለጉዞ የሚሆኑ የዕለት ተዕለት ቦርሳ አድርጋችሁ አስቧቸው። ሁሉንም ነገር ይይዛሉ፣ ውበትን ይጨምራሉ፣ በጣም ግዙፍም አይደሉም። እንደነዚህ ያሉትን የ tote ቦርሳዎች መሞከር ትችላላችሁ። ከላፕቶፓችሁ እስከ የግል እቃዎች ድረስ የዕለት ተዕለት አስፈላጊ ነገሮቻችሁን የሚይዙ ከፍተኛ ጥራት ያላቸው አማራጮች ናቸው። ቦርሳዎቻችሁ ቆንጆ ሲሆኑ ሁሉንም ገጽታችሁን ማሳመር ይችላሉ። ይህን ቪዲዮ ከወደዳችሁትና ጠቃሚ ሆኖ ካገኛችሁት like፣ subscribe በማድረግ ቤተሰብ ይሁኑ። ለጓደኞቻችሁም share ማድረግ አትርሱ። ሀሳብና ጥያቄ ካላችሁ በ comment አሳውቁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።